ቀዶ ሕክምና መስራት ነው። ሰላም ሰላም፣ ውድ ቤተሰቦች እንደምን ሰነበታችሁ? እኔ ደህና ነኝ። ባለፈው አንድ ቪዲዮ ሰርተን ነበረ። ያም ቪዲዮ ስለ stump appendicitis ያወራል ወይም የትርፍ አንጀት መቆጣት ኦፕሬሽን ከተሰራ በኋላ፣ ቀዶ ጥገና ከተሰራ በኋላ እንደገና የትርፍ አንጀት መቆጣት ሊከሰት እንደሚችል ተነጋግረን ነበር። ይህም ከ50 ሺህ ቀዶ ጥገና ከተሰራላቸው ሰዎች አንዱ ሰው ላይ እንደሚከሰት ተነጋግረን ነበር። በዛ ቪዲዮ ሕክምናው ምን እንደሆነ አልተነጋገርንም። በዚያም መሰረት አንድ comment አድራጊያችን ትክክለኛው መድኃኒት ምንድን ነው ወይም the preferred management ምንድን ነው ሲል ይጠይቀናል። ጠያቂያችን በጣም እናመሰግናለን። ትክክለኛው ሕክምና ወይም በስታንዳርድ መጽሐፎች ላይ የተቀመጠው ቀዶ ሕክምና እንደገና መስራት ይሆናል ማለት ነው። እንደገና ኦፕሬሽን ሰርቶ ያችን ቅሪት ትርፍ አንጀት ማውጣት ይሆናል ማለት ነው። ስለዚህ ትክክለኛው ሕክምና ይህ ነው። ነገር ግን ያችን ቅሪት ትርፍ አንጀቷን የሰገራ ቅሪት አካል ካልዘጋት ወይም fecalith ካልዘጋት፣ perforate ካላደረገች በመድኃኒት ሊታከም ይችላል። በአንቲባዮቲክስ ወይም conservative management በሚለው ሊታከሙ ይችላሉ። ይህም strict የሆነ follow up ያስፈልጋቸዋል። ታካሚው አልጋ ክፍል መተኛት አለበት። የህክምናው የህመሙ ሁኔታ ይሄ vital sign የምንላቸው ክትትል መደረግ አለባቸው በስርዓት። በመሀል ኦፕሬሽን ሊያስፈልገው ስለሚችል፣ perforate አድርጎ በአካባቢው በሆዱ ውስጥ ባሉት እቃዎች ላይ ልትሰራጭ ስለምትችል፣ መግል ልትይዝ ስለምትችል ወይም peritonitis የሚለውን ልትፈጥር ስለምትችል ጥብቅ የሆነ ክትትል ያስፈልገዋል ማለት ነው። ነገር ግን በስታንዳርድ መጽሐፍ ላይ የተቀመጠው ግን ቀዶ ሕክምና እንደገና መስራትና የቀረችውን የትርፍ አንጀት ክፍል ማስወገድ ነው ማለት ነው። ስለዚህ ስታንዳርዱ ሕክምና ይህ ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ።